ያርሙኝ አባቴም ከእውቀት ሳልጠነቀቅ በነፍስም ሳልጸድቅ ከፊደልም ሆነ ከጾም እየገደፍኩ አእምሮዬንና ነፍሴን እያሳደፍኩ እንዲሁ እንዳላልፍ የኔታ ያርሙኝ፣ በጥበብ ወልደግ በነፍስም ያክሙኝ። ከእርሶ መሰል ሊቅ እግር ስር ያውለን። አእምሮ ባዘነ ነፍሱንም በደለ። የራሱን ወርቅ ትቶ የሰው መዳብ ሲያልም ተለይቶ የቀረ ከግብረ ገብ ዓለም። ያርሙኝ አባቴ መታረም እሻለሁ፣ አትክልት ታርሞ እንዲለማ አውቃለሁ። እኔም የአብ ተክሉ ጸድቄ እንዳፈራ ይኮትኩቱኝ ነፍሴን ያርሟት አደራ ይላል ወንድማችን መላኩ አላምረው። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ አሜን። አባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። ታላቅ በዓል ነው፣ በዓለ ደብረ ታቦር። እንኳን አደረሳችሁ፣ እንኳን አደረሰን። እንግዲህ ደብረ ታቦር ከዘጠኙ የጌታችን የመድኃኒታችን የኢየሱስ ክርስቶስ አበይት በዓላት አንዱ ነውና ነሐሴ 13 ቀን የሚከበረው ደብረ ታቦር እንኳን አደረሳችሁ። በድጋሜ እንኳን አብሮ አደረሰን። ደብረ ታቦር ከገሊላ ባህር በምዕራባዊ በኩል 10 ኪሎ ሜትር ርቆ የሚገኝ ተራራ ሲሆን ከፍታው ከባህር ወለል በላይ 572 ሜትር የሆነ ተራራ ነውና እንግዲህ እዚህ ተራራ ጋር በተያያዘ አጠቃላይ ስለ ደብረ ታቦር የምናወራው ነገር ይኖራል። ስለተሰራው ሚስጥር እንዲሁም ስለ ቡሄ እዚህ ጋር ተያይዞ በዚህ ወቅት ብዙዎች ቡሄ ይሉታል ደብረ ታቦርን። ጅራፍ፣ ችቦ፣ ሙልሙል ዳቦና ሌሎችን ትርጓሜዎችን በተቻለ መጠን ባጭሩ አቀርብላችኋለሁ ብዙ ጊዜ ስለምሰሙትኝ። እንዲሁም ደብዘዝ ቢልም በደብረ ታቦር ከተማና በደሴ ከተማም ደብረ ታቦር በድምቀት ተከብሯል። ይሄንም እንዲሁ በመረጃዬ አካትቸዋለሁኝ። እዚህም በተጨማሪ ብፁዕ አባታችን ብፁዕ አቡነ ሄኖክ ሊቀ ጳጳስ መልእክት አስተላልፈዋል። ደብረ ታቦርን የተመለከተ የእሳቸውን መረጃም እንዲሁም አጋራችሁ ይሆናልኝ። አጠቃላይ ያጋሩት በፌስቡክ ገጻቸው ነው። ምን አሉ የሚለውን ኢየሱስ ክርስቶስ እግዚአብሔር ነው፣ ይሄን ለማታምኑም የተላለፈ መልእክት አለ። እሱንም እንዲሁ በመረጃ ያካትቸዋለሁ። ከወደ አርባ ምንጭ አሁንም እግዚአብሔር አምላክ በታምሩ ብዙዎችን እየፈወሰ ነው። ዛሬም ሁለት መረጃዎች ደርሰውልናል። እንግዲህ ኩኔ ደመላሽ ሁለት መረጃ ልኮልናል። አንዲት እህታችን ዲዳ የነበረች እህት አሁን በጸበሉ መናገር መጀመሯንና አንድ ወንድማችን ደግሞ ለ18 ዓመታት የመጠጥ እንግዲህ የጫት፣ የጋንጃ፣ የሺሻ ሱሰኛ የነበረ እግዚአብሔር አምላክ እንግዲህ ከዚህ ሁሉ አውጥቶታልና እነዚህም ሁለት መረጃዎችን በተቻለ መጠን ባጭሩ ማጋራችሁ ይሆናል። ሌላው ደግሞ ዘፈን በቃኝ፣ እንግዲህ በቀረኝ እድሜ በዝማሬ እግዚአብሔርን ማመስገን ነው የምፈልገው ብሏል ድምፃዊ አቤል አልማዝ። ስለዚህ ሰው እንግዲህ ዩቲዩብ ላይ ገብታችሁ አቤል አልማዝ ብትሉ በጣም በርካታ ሙዚቃ ያለው ሰው ነው። እንግዲህ በሙዚቃው ታዋቂ የነበረ ሰው ነው። ነገር ግን እዚህ በኋላ ዘፈን በቅቶኛል፣ በቀረችኝ እድሜ እግዚአብሔር እስከፈቀደልኝ ድረስ እግዚአብሔርን በዝማሬ እያገለገልኩ ነው የምኖረው ብሎ አዲስ መዝሙር አወጥቷል። እንግዲህ በዘፈን ላሰናከልኳቸው ሁሉ እግዚአብሔር ይቅር ይበለኝ ይላል። እንግዲህ መልካም እግዚአብሔር አምላክ እንኳን ልቡን ወደዚህ መለሰው፣ ሌሎችንም እንደዚህ እግዚአብሔር እንዲመልሳቸው የእሱ መልካም ፈቃዱ ይሁን ብለን ይህም መረጃም እንዲሁ በዚሁ በመረጃችን አካተነዋል። ሌላው ደግሞ በኩረ ሰባኪያን ምሕረተአብ አሰፋ በተለይ አዲስ መጽሐፉን ጽፎ ላስመረቀው ለመምህራችን ታደሰ ወርቁ መልእክት አስተላልፏልኝ። እሱም እንዲሁ በመረጃችን ተካቷልኝ። እንግዲህ እነዚህ መረጃዎች ነው በተቻለ መጠን ዛሬ ባጭር ባጭሩ ማደርሳችሁ። በቀጥታ ወደ መጀመሪያው መልእክቴ ነው ማልፈው። በድጋሜ እንኳን አደረሳችሁ። በእውነት ዛሬ እጅግ ታላቅ በዓል ነው። መጀመሪያውን ጀምር። ደብረ ታቦር ከገሊላ ባህር በምዕራባዊ በኩል 10 ኪሎ ሜትር ርቆ የሚገኝ ተራራ ሲሆን ከፍታው ከባህር ወለል በላይ 572 ሜትር ይሆናል። በዚህ ተራራ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን እንደሚገልጽ ምሳሌና ትንቢት ተነግሮበታል። በአምላክ ቅዱስ ዳዊት በትንቢቱ ታቦርና አርሞንኤም በስምህ ደስ ይላቸዋል ብሎ የተናገረው ትንቢት እንዲፈጸም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ታምራቱን በዚህ ተራራ ላይ ገልጿል። ቅዱስ ዳዊት በመዝሙር 88 ቁጥር 12 ነው የተናገረው። በዘመነ መሳፍንት ባርቅ ሲሳርን ከነሰራዊቱ ድል ያደረገው በደብረ ታቦር ተራራ ላይ ነው። ምሳሌነቱም ባርቅ የጌታችን፣ ሲሳር ደግሞ የአጋንንት ምሳሌ ነው። ጌታችን በደብረ ታቦር ክብሩን በመግለጽ በአይሁድ እያደረ አምላክነቱን እንዲጠራጠሩ ያደረጋቸውን አጋንንት ድል የማድረጉ ምሳሌም ነው። ይህ በመጽሐፈ መሳፍንት ምዕራፍ 4 ቁጥር 6 ላይ በምናገኘው ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርትን በቂሳሪያ የሰውን ልጅ ማን ይሉታል ብሎ ከጠየቃቸው ከ6 ቀን በኋላ አዕማድ ተብለው የሚጠሩ ሦስቱን ሐዋርያት ይዞ ወደ ረጅሙ ተራራ ታቦር ተራራ ወጥቷል። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆም ሙሴና ኤልያስ ከእነርሱ ጋር ሲነጋገሩ ታዩአቸው። ቅዱስ ጴጥሮስም መልሶ ጌታችን ኢየሱስ ክርስቶስ ሆይ በዚህ መሆን ለእኛ መልካም ነው፣ ብትወድስ በዚህ ሦስት ዳስ እንስራ፣ አንዱን ለአንተ፣ አንዱን ለሙሴ፣ አንዱን ለኤልያስ አለ። በዚህ ጊዜ ብሩህ ደመና ጋረዳቸው። ከደመናውም በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ ተሰማ። ሐዋርያት ይህንን ሰምተው ጌታችንን መለኮታዊ ክብር አይተው በፊታቸው ወደቁ፣ እጅግ ፈርተውም ነበረ። ጌታችንም ተነሱ፣ አትፍሩ አላቸው። በዚህም መልኩ አምላክነቱ ተገልጾላቸዋል። በማቴዎስ ወንጌል ምዕራፍ 17 ቁጥር 1 እስከ 10 ላይ ይህን ታሪክ እናገኘዋለን። እንግዲህ አምደ ሐዋርያት ጴጥሮስ፣ ያዕቆብና ዮሐንስ ለምን ተመረጡ የሚለውን ባጭሩ ዳሰን ብናልፍ አምደ ሐዋርያት ተብለው የተጠሩት ጴጥሮስ፣ ያዕቆብና ዮሐንስ ናቸው። ሐዋርያው ቅዱስ ጳውሎስ ጴጥሮስ፣ ዮሐንስና ያዕቆብ አማደ ሐዋርያው ቅዱስ ጳውሎስ እንግዲህ ጴጥሮስን፣ ዮሐንስና ያዕቆብን አምደ ሐዋርያ እያለ ይጠራቸዋል በገላትያ 2:9 ላይ። ስያሜውን ያገኙትም ዋናው ምክንያት የኢየሩሳሌምን ቤተክርስቲያን በኃላፊነት ያስተባበሩ ስለነበር ነው። ከዚህም በተጨማሪ ጌታችን በኢያኢሮስ ቤት ልጁን ሲፈውስ፣ በጌቴሰማኔ ሲጸልይና በደብረ ታቦር ምስጢረ መለኮቱን ሲገልጽ ከሱ ስላልተለዩና ይዟቸው ስለሄደም ነው። ይህም በማርቆስ ወንጌል ምዕራፍ 5 ቁጥር 37 እስከ 43 አለ። ሊቃውንተ ቤተ ክርስቲያን ሦስቱ ደቀ መዛሙርት የተመረጡበትን ምክንያት ሲያትቱም እንዲህ ብለዋል። ሦስቱ ደቀ መዛሙርት ሹመት፣ ሽልማትና ክብር ፈላጊዎች ነበሩ። ከዚህ ሐሳብ እንዲወጡ ከብልየታቸው እንዲታደሱ ለይቶ አውጥቷቸዋልም ይላሉ። ቅዱስ ጴጥሮስ ለድህነት ዓለም የመጣው በሕማማቱ በሞቱ ቤዛ የሚሆን አምላክ ልሰቀል ነው ባላቸው ጊዜ አይሁንብህ ብሎት ነበረ። እንዲህም ያለው ሐሳብ የጠላት እንጂ የሰው ልጆች ሊሆን አይችልም፣ ከሞቱ በቀር ድህነት ሊያስገኘን የሚችል የለምና። ደቀ መዝሙሩ ግን ከሞተ ክብሬ ምንድን ነው ብሏልና አይሁንብህ አለው ይላል በማቴዎስ 16። በሌላም ስፍራ እንዲሁ ሁሉን ትተን ተከተልነህ እንግዲያስ ምን እናገኝ ይሆን በማለትም ይጠይቃል በማቴዎስ 19 ላይ። ጌታ ግን ዋጋችሁ ሰማያዊ ክብራችሁ ዘላለማዊ ነው ሲል እስከ ፍጻሜ ማዕረግ ወይም ነጽሮት ስሉስ ቅዱስ አድርሶ ብርሃነ መለኮቱን ገልጦ ተስፋውን ነግሯቸዋል። ሁለቱ ወንድማማች ደቀ መዛሙርትም እናታቸውን ልከው ሹመት፣ ሽልማት፣ ማዕረግ ለምነውት ነበር። ስለዚህም ጌታችን በደብረ ታቦር በኢየሩሳሌም ስለሚሆነው ነገር ስለ ሞቱ እንዲነጋገሩ አደረገ። ሞቱ እርግጥ ሆነ ማለት ነው። አባቱም ይህንን ቃል እሺ በሉት እርሱን ስሙት ሲልም ሰሙ። ሞቱ እርግጥ በመሆኑ ከልባቸው እንዲጠፋ መርጦ ወደ ቅዱስ ተራራ ይዟቸውም ወጥቷል። እኔ እግዚአብሔር አልለወጥም እንዲል በትንቢተ ሚልኪያስ ምዕራፍ 3 ቁጥር 6 በእርሱ ዘንድ ወረት የለም፣ አስቀድሞ ከታምራቱ ከሚስጥሩ አይለያቸውም ነበርና ብርሃነ መለኮቱን ለማየትም አበቃቸው። ደቀ መዛሙርቱም ለማወቅ ለመማር፣ ለመጠየቅ ያሳዩት ትጋት ሚስጥር ተገልጦላቸዋል። አንድም ይህ ሚስጥር ለሶስቱ ደቀ መዛሙርት ተገልጦ የሚቀርም አይደለም። እስከ ዓለም ፍጻሜ እግዚአብሔር ለመረጣቸው ሲገለጥ በመረጣቸውም ሲነገር የሚኖር ነው። ደቀ መዝሙሩ ቅዱስ ጴጥሮስም አልክድህም አልተውህም የሚለው በማቴዎስ 26:35 ቢወደውም አይደለምን ፍቅሩንስ መግለጡ ለክብሩ አብቅቶታልም የሚለውን ነገር እዚህ ጋር እናያለንና እንግዲህ ጠቅለል ስናደርገው እነዚህ ሶስት ደቀ መዛሙርት በዛው በአካል ተገኝተው አንድም እንግዲህ ለሐዋርያቱ ወይም ለእኛ ለዛሬ ላለነው ምስክር የሆኑ ዘንድ ያ ሁሉ ታምር አይተዋል ነው። እንግዲህ ስለ ደብረ ታቦር ብናትት በእርግጠኝነት ሙሉ ቀን ብናወራ እንኳን አንጨርስም። እንዳልነው ትልቅ አበይት በዓል ነው። የጌታችን ዘጠኙ አበይት በዓላት ከሚባሉት ውስጥ አንዱ ትልቅ በዓል ነው። ታዲያ በዚህ በዓል አንዳንድ ሰዎች ደብረ ታቦር ከሚለው ይልቅ የቡሄ በዓል የሚሉትን ያመዝናሉ። መዝሙርም ስለ ቡሄ ይዘመራልና ቡሄ ምንድን ነው ለመሆኑ? ቡሄ ማለት እንግዲህ ብርሃን፣ ደማቅ ማለት ነው። ጌታችን ብርሃነ መለኮቱን የገለጸበት በዓል የሚዘከርበትና ለዓለም ችቦ ስለሚበራ የብርሃን በዓል በማለት የቡሄ በዓል ብለን እንጠራዋለን። ወቅቱ የክረምት ጨለማ አልፎ የብርሃን የሚወጣበት፣ ሰማይ ከጭጋጋማነት ወደ ብሩህነት የሚለወጥበት የመሸጋገሪያ ወቅትም ነው። ቡሄ ከዋለ የለም ክረምት፣ ዶሮ ከጮኸ የለም ሌሊት እንዲባል በሌላ በኩልም ቡኮ ወይም ሊጥ ተቦክቶ ዳቦ የሚጋገርበት ሙልሙል የሚታደልበት በዓል በመሆኑም ቡሄ ተብሎም ይጠራል። እንግዲህ ጅራፍም ይጮኋል በዚህ ወቅት። በደብረ ታቦር በዓል በትውፊታዊ መልኩ የሚታየው ሚስጥር በኢየሩሳሌም ስለሚሆነው የጌታችን ሚስጥራዊ ሞቱም ነው። እንዲሁም ጅራፍ መገለጥ ወይም መጥለፍና ጅራፍ ማጮህ ሁለት አይነት ሚስጥር የያዘ ትውፊታዊ ተግባር አለው። የመጀመሪያው ግርፋቱንና ሞቱን እናስብበታለን። ሁለተኛው ደግሞ ድምፁን ስንሰማ የባህሪ አባቱን የአብን ምስክርነትም ቃል እናደምጣለን። እንደ ነጎድጓድ ድምፅም ያስታውሰናል። ምክንያቱም ብርሃነ መለኮት ሲገለጽ የነጎድጓድ ድምፅም ተፈጥሮ ነበር። የጅራፍ ትውፊታዊነት ወይም ውርስ መጽሐፋዊ ትምህርትና ሚስጥር ጠብቆ ለትውልድ እንዲተላለፍ ለማድረግ ጨዋታውን በተራራማ አካባቢ ከመኖሪያ ቤት ርቆና በሜዳ ማድረጉ ጠቃሚ ነው። ጅራፍን በርችት መቀየር የሚያመጣውን የሚስጥር ተፋልሶ ብቻ መመልከት ከማህበራዊ ጎጂ ገጽታው በላይም እንድናስወግደውም ያስገድደናል። ስለዚህ ርችት ምንም አይነት እንግዲህ በባህላችን ጋር የሚሄድም አይደለም፣ ተገቢም አይደለም። ስለዚህ ጅራፍ ነው ትውፊታዊም ባህላዊያችንም እሱ ነው መያዝ ካለበት ወይም መቀጠል ያለበትም ጅራፉ እንጂ ርችት አይደለም ነው። ሌላው ችቦም ይበራል በዚህ ወቅት። በተለይ ችቦ የጌታችንን ብርሃነ መለኮት መገለጽ የሚያመለክት ነው። በመሆኑም ችቦ ለኩሰን በዓሉን እናከብራለን። የዚህ ትውፊታዊ አመጣጥም በብርሃን ድምቀት የቀኑን መምሸት ያልተረዱ እረኞች በሜዳ ቀርተዋልና ወላጆች ከመንደር ችቦ ለኩሰው ልጆቻቸውን ፍለጋ ሂደዋልና ታሪኩን እያዘከርን በዓሉን እናከብራለን። የችቦው መንደድም ሌላ ትርጉም አለው። አንድ ምዕመን ለሌላው ምዕመን መካሪ አስተማሪ መሆኑን፣ መከራ እየተቀበለ አርአያ ምሳሌ ብርሃን መሆኑን የሚያሳይ ነው። በሃይማኖትም አርአያ ምሳሌ ይሆንላቸዋል። ከዚህ ጋርም ተያይዞ ችቦ በ13 ምሽት ይበራል። ብርሃኑ የተገለጸውም በዚህ ምሽት ነውና። እንዲሁም ሙልሙል ዳቦ ይዘጋጃል በዚህ ወቅትና በችቦ ብርሃን ልጆቻቸውን ፍለጋ የወጡ ልጆች ዳቦ ጋግረው ይዘውላቸው ወጥተው ነበር። እንግዲህ ስጦታው ቤተክርስቲያን ቤተሰባዊነት ፍቅርንና መተሳሰብን መገለጫም ነው። ወደ ቤታችን ቡሄ እያሉ ለሚመጡ እንግዲህ ታዳጊዎችም ዘምረው እንዳበቁ የሚሰጥ ሙልሙል ዳቦ አለ። ሕፃናቱም ሊዘምሩ ሲመጡ ዳቦ መስጠት ልማዳዊ ብቻ አይደለም፣ እንግዲህ ትውፊታዊም በዚህ መጽሐፍ ቅዱሳዊም ነው። ሕፃናቱ የደቀ መዛሙርት ምሳሌ ናቸው። መዝሙራቸው ደግሞ ሐዋርያት የምስራች ይዘው የመምጣታቸው ምሳሌ ነው። ሐዋርያት በገቡበት ሀገር አስተምረው አጥምቀው የጸጋ ልጅነትን አሰጥተው በረከት አድለው እንደሚሄዱት ልጆችም ዘምረው አመስግነው መርቀው ውለዱ፣ ክበዱ፣ ሀብት አግኙ፣ የመንግስተ ሰማያት ወራሾች ያደርጋችሁ ብለው ይመርቁናል። ይሄም ልጆች በመሆናቸው ብቻ መናቅ የለብንም፣ ትልቅ በረከት ያስገኛል። በአጠቃላይ በዓለ ደብረ ታቦር ከነዚህ እንግዲህ ምስክር ካላቸው ትምህርቶች፣ ሚስጥር ከሚራቀቅባቸው ትርጓሜያትና ከትውልድ ትውልድ በቅብብል በተላለፈው ቅዱስ ትውፊት ጋር ሃይማኖታዊ ባህል ሆኖ ሊቀጥል ይገባዋል። ይህን ማድረግ የሚቻለው ግን እንግዲህ ታዳጊዎች ሀገራዊ ትውፊቱን ይዘው እንዲያድጉ ጥቆማ በመስጠት እንዲሁም ግጥም ሃይማኖታዊ ትውፊቱንም ጠብቀው እንዲያድጉ ግጥም በመግጠምና ሚስጥሩን በማብራራት የመጀመሪያዎቹ ባለድርሻዎች ወላጆችና እኛ መሆን ስንችል ነው። አንዳንድ ጊዜ የሚሰጡ ግጥሞች ስድብ፣ ፌዝና ስላቅ የተቀላቀለባቸው ሲሆኑ እናያለን። ሕፃናቱም ዝማሬውን ሲጀምሩ ከሰጡን እንነሳ እንግዲህ ከነሱን እናርዳ ብለውም ይጀምሩታልና ከሰጡን እንመርቃለን፣ ካልሰጡን እንራገማለን ማለት ነው ትርጉሙ። አሳሳቢው ነገር ደግሞ ሃይማኖታዊ ስርዓቱን ወደ ገንዘብ ማግኛነት የቀየሩ ሁኔታዎችም አሁን አሁን እየታዩ ነው። እንግዲህ ዳቦ ወይም ሙልሙል ትምህርቱንም ሚስጥሩንም ትውፊቱንም በአግባቡ ልንጠቀምበትና ለልጆች ልናስረዳቸው ይገባል ነው። እዚህ ጋር ተያይዞ እንግዲህ ሰንበት ትምህርት ቤታችን ለበርካታ ዓመታት ሲወርድ የመጣውን የዝማሬ ስርዓትን እንግዲህ ለአጥቢያው ምዕመናን በየቤቱ በመሄድ እንግዲህ የቡሄን ዝማሬ ከነ ስርዓቱ በመዘመር አገልግሎት መስጠት አለበት። እንዲሁም የደብረ ታቦር በዓል በተመለከተም የወረቀት ጽሑፎችን መበተን መቻልም አለብን በየቦታው። እንዲሁም ዝማሬዎችን እያካተትን ቤተ ክርስቲያን የሚስጥር ግምጃ ቤት ናት ማለት ብቻ ዋጋ የለውም። አውጥተን ማሳየት መንገር መቻል አለብን። እንግዲህ የምታከናውነው ሁሉ ከበቂ በላይ መረጃ እና ማስረጃ አላት። ነገር ግን እኛ እየሰራንበት አይደለም። በተለይ ወጣቱ ክፍል ይህንን እንግዲህ አውቀ ተረድቶ ለቀሪው ትውልድ እንዲያስተላልፍ እኛ ዛሬ ልንነግራቸው ልንመክራቸው ይገባል። ከክፉ ጠላት፣ ከሰይጣን ፈተና፣ በሽታ ከመሳሰሉ ችግሮች ለመዳንም ወደ ተራራው ወደ ቅድስት ቤተ ክርስቲያን በመሸሽ ከክፉ ነገሮች ሁሉ ማምለጥም እንደሚቻል ማሳወቅ አለብን። እንዲሁም በቤተ ክርስቲያን ጥላ ስር የሚጠለሉ ሁሉ እድሜያቸው ይረዝማል።
አስተዋዮችም ይሆናሉ። ሁሉን ማየትና የሚጠቅማቸውን መምረጥ ይችላሉና በስነ ምግባር የታነጸ አገርና ወገንን የሚጠቅሙ ወደ ቅዱስ ቤተክርስቲያን በመጠጋት ከክፉ ሁሉ የሚያመልጡ ይሆናሉ። ለዚህም የቅዱሳን አምላክ እግዚአብሔር ይርዳንና ይሄን እንድናስቀጥል ነው አደራ የምንለው። እንግዲህ በዚህ ዓመት ትንሽ ደብዘዝ ያለ ይመስላል በዓሉ። ነገር ግን በተለይ በደብረ ታቦር ከተማ አማናዊ ደብረ ታቦርን መስላ ውላለች። እንግዲህ ደብረ ታቦር ከተማ ጌታችን መድኃኒታችን ኢየሱስ ክርስቶስ ግርማ መለኮቱን ክብረ መንግስቱን የገለጸባት በዓል እንግዲህ ያን ምክንያት በማድረግ በደብረ ታቦር ከተማ በደቡብ ጎንደር በድምቀት ተከብሯል። በሊቀ ጳጳሷ መሪነት ካህናት፣ ምዕመናንና እንዲሁም ወጣቱን አስከትላ በአደባባይ ወጥታ ወልደ አብ ወልደ ማርያም የሆነው ኢየሱስ ክርስቶስ አማናዊ የባህሪ አምላክ እንደሆነ በዋዜማዋ አውጃለች። ይህ በጣም ደስ የሚል ነገር ነው። እንዲሁም ቅዱስ ገብርኤል መቅደስን መስጊድ እናደርገዋለን ብለው አክራሪ ሙስሊሞች ከንፈር እየነከሱ ጥርስ እያጋጩ የዛቱበት የወሎዎች እምብርት የሆነችው ደሴ ከተማ በጅራፍ ጩኸት የግርማ መለኮቱን ነጎድጓዳዊ ድምፅ እያሰማች በሙልሙል ዳቦ የእረኞችን መዘግየት አሳስቧቸው የወጡ የገሊላ እናቶችን ግብር አስታውሳለች። እንዲሁም የጌታችን መድኃኒታችን ኢየሱስ ክርስቶስ አምላክነቱን በደብረ ታቦር የገለጸውን እውነት እያወጀች የኢየሱስ ክርስቶስ ክብርና ግርማውን አስባ አደባባይዋ ላይ ወጥታ ትናንት ስሟን ስታውጅ ውላለች። በጣም ደስ የሚል ነው። እንግዲህ በሚየም ደሴ ከተማ ትናንት እጅግ በደመቀ ሁኔታ ነው በዓሉ የተከበረው። እንዲሁም የተክልዬ ግብር ምድር የብፁዕ ወቅዱስ አቡነ ተክለ ሃይማኖት በዓት የሆነችው ደቡባዊቷ ከተማ ወላይታ ሶዶም ያፈራቻቸው ኦርቶዶክሳውያንም ትናንት በድምቀት በዓሉን አክብረውታል። ቡሄ በሉ እያሉ የእኛማ ጌታ የዓለም ፈጣሪ የሰላም አምላክ ትሁት መሐሪ እንግዲህ በደብረ ታቦር የተገለጸው ፊቱ እንደ ፀሐይ በርቶ የታየው ልብሱ እንደ ብርሃን ያንጸባረቀው ቡሄ በሉ እያሉ ነው በሚል የብርሃናዊ ቋንቋ እንግዲህ ትናንት እንዲሁም በዚህ በወላይታ ሶዶ በድምቀት ተከብሯል በዓሉ ነው። ይህን ያህል ካልነ ብፁዕ አባታችን ብፁዕ አቡነ ሄኖክ መልእክት አስተላልፈዋል። በዓለም የበዛው የጨለማ ልጆች ግብር የእርስ በርስ አለመሰማማት፣ መገዳደልና መጨካከን ተወግዶልን የብርሃን ልጆች ግብር የሆነው ስምምነት፣ ወንድማማችነትና ፍቅር በመካከላችን እንዲጸና ማድረግ ከኛ ከኦርቶዶክሳውያን ይጠበቃል ብለዋል ብፁዕ አባታችን። እንግዲህ ብፁዕ አቡነ ሄኖክ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ ናቸው። አባታዊ መልእክታቸውን ያስተላለፉት ብፁዕነታቸው ይፋ የፌስቡክ ገጽ ያገኘ ነው እንኳን አደረሳችሁ መልእክት እንዲህ ይላል። እንግዲህ እግዚአብሔር ለሰው ልጅ ድንቅ ነገርን ገለጸ ይላል ቅዱስ ያሬድ ቃል ተነስተው ነው መንክር ከሰተ እግዚአብሔር ለውሉደ ሰብእ ብለው የተነሱት። በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ምዕመናንና ምዕመናት እግዚአብሔር ነቢያት፣ ሐዋርያት እንዲሁም በየጊዜው ለተነሱ ታላላቅ አባቶቻችን እንዳስተማራቸው የጌታችን መድኃኒታችን ኢየሱስ ክርስቶስ የ2014 በዓለ ደብረ ታቦር በሰላምና በጤና እንኳን አደረሳችሁ አደረሰን ብለዋል። እንግዲህ በዓለ ደብረ ታቦር ሰው የሆነ አምላክ በተዋህዶ የከበረ ጌታችን መድኃኒታችን ኢየሱስ ክርስቶስ ጌትነቱንና ግርማ መንግስቱን ለሰው ልጆች የገለጸበት አስደናቂና አበይት በዓል ነው ብለዋል ብፁዕነታቸው። እንግዲህ የመንግስተ ሰማያት ምሳሌ በሆነችው ተራራ ከሐዋርያቱ ጴጥሮስን፣ ያዕቆብንና ዮሐንስን ይዞ ክብረ መንግስቱን ለመግለጽ ሕዝቡ ከነቢያት አንዱ ነው ብለው ቢያሙትኝ አምላከ ነቢያት መሆኑን ለመግለጽ ወደ ታቦር ተራራ አወጣቸው። ሚስጥሩንም በዛ ገልጦላቸዋል። ለስም አጠራሩ ክብር ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ ሐዋርያቱን ይዞ ወደ ታቦር ተራራ በወጣ ጊዜ እንግዲህ መልኩ በፊታቸው ተለውጧል። በማቴዎስ 17 ላይ እንደምናገኘው 3 ክንድ ከስንዝር እንግዲህ አካሉ ምሉ ብርሃንም ሆኗል። እንደ ፀሐይ ብርሃንም ሆነ፣ ልብሱ እንደ በረድ ጸዓዳም ሆነ። ጌትነቱን ክብሩንም ገለጸላቸው። በዚህ የመንግስተ ሰማያት ምሳሌ በሆነ የደብረ ታቦር ተራራ ሙሴን ከብሔረ ሙታን ኤልያስንም ከብሔረ ሕያዋን ጠርቷቸዋል። በዚህም ሙሴን ወይንም ኤልያስን ያይደለ አምላከ ሙሴ አምላከ ኤልያስ መሆኑን አንድም እንግዲህ የእነሱ ማስባን ደናግል አንድ ሁነው መንግስተ ሰማያት እንደሚወርሷትም ለማጠየቅም የተደረገ ትልቅ ሚስጥር የተገለጸበት ነው። አበ ሰማያት ሆኖም የምወደው ልጄ ይህ ነው እሱን ስሙትም ብሏል በማቴዎስ 17 ላይ። እንግዲህ የባህሪ አባቱ አብ ነቢይ ነው ፍጡር ነው አላለም፣ ወይም አማላጅ ነው አላለም፣ ልጅ አለ። እሱም የባህሪ ልጄ ነው ብሎታል። በፈቃድ በስልጣን በመለኮት አንድ ናቸውና ስሙት አለ እንጂ ዘዙት አላለንም። የእግዚአብሔር ልጅ ነኝ ሲላቸው ስሙት አትካዱ ሲልም እሱንም ስሙት አለ። እኔና አብ አንድ ነን ብሎ ራሱ ጌታችን መድኃኒታችን ክርስቶስም በዮሐንስ 10 ላይ ሲነግራቸው ስሙት አትጠራጠሩ ሲልም ነው።
እግዚአብሔር አብን በሰማይ ሆኖ የተናገረው። ዛሬ ኦርቶዶክሳዊ እምነትን ለማጣጣል የሚተቹ ወገኖች በዚህ የአብ ጥሪ ልብ ሊሉና ሊያስተውሉ ይገባል ብለዋል ብፁዕነታቸው። እንግዲህ የተወደዳችሁ መንፈስ ቅዱስ ልጆቻችን ምእመናትና ምእመናን፣ የጌታችን አምላካችን መድኃኒታችን ክርስቶስ በደብረ ታቦር ተራራ ብርሃነ መለኮቱን በመግለጽ ጌትነቱንና አምላክነቱን ገልጧል። እኛ የሰው ልጆችም ጨለማ በተባለ ዓለም ብንመላለስም የብርሃን ልጆች ነንና ወደፊት በብርሃን ልንመላለስና የጨለማውን ዓለም በክርስቲያናዊ ሕይወት በብርሃን ልንሞላው ያስፈልጋል ብለዋል። እንግዲህ ብዙን መልእክትን ያስተላለፉ ብፁዕነታቸው በመጨረሻም ጌታ ብርሃነ መለኮቱን ለሰው ልጆች በገለጸበት ድንቅም ባሳየበት በዓለ ደብረ ታቦር በዓለም የበዛው የጨለማ ልጆች ግብር የእርስ በርስ አለመስማማት፣ መገዳደልና መጨካከን ተወግዶልን የብርሃን ልጆች ግብር የሆነው ስምምነት፣ ወንድማማችነትና ፍቅር በመካከላችን እንዲጸና ማድረግ ከእኛ ከኦርቶዶክሳውያን ይጠበቃል ብለው ነው ብፁዕነታቸው እንግዲህ መልእክታቸውን እግዚአብሔር ኢትዮጵያና ሕዝቧን ይባርክ ብለው መልእክት ያስተላለፉት። በእውነት ቡራኪያቸው ትድረሰን። እንግዲህ ኢየሱስ ክርስቶስ እግዚአብሔር ነው፣ እንግዲህ ምንም ጥርጥር የለውም። እሳቸውም እንደተናገሩት እንግዲህ እንዲህ ስንታመን ከ2000 ዓመታትን አልፈናል። እኛ በዚህን እንመካለን። አይተነው ዳሰነው ሰምተነውም ነው ጌታችን መድኃኒታችን ኢየሱስ ክርስቶስን ያመን ነው። ዛሬ ግን አንዳንዶች ብድግ ብለው ያልሆነ ነገር ሲሆኑ እናያለን። ነገር ግን ይሄ የመጨረሻው ጊዜ ስለሆነ ምንም ሊያስደንቀን አይገባም ነው። ይሄን ያህል ካልነ ስለ ደብረ ታቦር ወደ ሌሎች አጫጭር መረጃዎች ልለፍ፣ ብዙ ሰዓት ወሰድኩኝ። ሌሎች አጫጭር መረጃዎች ወደ አርባ ምንጭ አካባቢ በጣም አስደናቂ ነገር እንደቀጠለ ነው። በተለይ ጸበሉ በርካታ በጭንቀት ውስጥ ያሉ ወገኖቻችንን እየፈወሰ ነውና አንደኛ የምትመለከቷት እዚህ ያለች እህታችን አለች፣ ታዳጊ ለዓመታት ዲዳ በነበረች፣ አሁን ግን በአርባ ምንጭ ዝጊት አቡነ ጸበል አንደበቷ ተፈቶ በአውደ ምሕረቱ እግዚአብሔርን አመስግናለች። ይህች ታዳጊ እንግዲህ ከውልደቷ ጀምሮ አንደበቷ ተዘግቶ በያዛት እርኩስ መንፈስ ዲዳነት ዕጣ ፈንታዋ እንደሆነ አስመስሎ ያኖራት ነበረ። አርባ ምንጭ ዘጊት ላይ ግን ስሙ የገነነው የጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ጸበል ዝናን የሰሙ ቤተሰቦቿ ወደዚህ ስፍራ አምጥተው ያጸብሏ ጀመረ። ከአንድ ወር ሱባኤ ቆይታ በኋላ ያ ቃል የማወቀው አንደበቷ ንግግር ብርቅ የሆነው ምላሷ በጥቂት ጥቂቱ የአካባቢውን ቋንቋ መናገር ጀምሯል። በስተመጨረሻም ለዓመታት የተዘጋው ልሳኗ ጦሳ ጋላቴቶ በሚል እንግዲህ ፋጺልስ ጦቃ ወልቃንጌሻ በሚል ቃል ነው እንግዲህ ጋሞኛ ቋንቋ ምስጋና አንደበቷን የፈታችው እህታችን። የአማርኛ ትርጓሜውም እግዚአብሔር ይመስገን ድኛለሁ፣ በእግዚአብሔር ጉልበት በአቡነ ገብረ መንፈስ ቅዱስ ጉልበት ድኛለሁ የሚል ቃል ነው እህታችን የተናገረችው። አሁን በትክክል እየተናገረች ነው። እግዚአብሔር ይመስገን ነው የምንለው። እንዲህ አይነት ታምር ሲደረግ ስራ ግሩም ድንቅ ነው። ሌላ ምን ይባላል? ሌላም ወንድማችን ለ18 ዓመታት የመጠጥ፣ የጫት፣ የጋንጃ፣ የሲሻና የሌሎች ሱሶች ሁሉ ሱሰኛ ነበረ። በሱስ ምክንያት እንግዲህ ራሴን ላጠፋ 3 ጊዜ ሞክሬያለሁ ይላል ይህ ወንድማችን። የትም ቤተ እምነት ሳልሄድ እንሆ ባቡዬ ጸበል ሰላሜ ተመልሷል። ወደ መልካም ወጣት ለሚፈልሱ ኦርቶዶክሳውያን ወጣቶችም መልእክት አለኝ ብሏል ይህ ወንድማችን። ይህ ወጣት ቤርሙዳ ታደሰ ነው የሚባለው። እንግዲህ የአርባ ምንጭ ከተማ ነዋሪ ሲሆን ባስጎብኚ tour guide ስራ የሚተዳደር ወጣት ነበር። ለ18 ዓመታት ምድር ላይ ያሉ ሁሉንም ሱሶች ይጠቀም እንደነበር ነው በአንደበቱ የተናገረው። ወዳጅ ዘመድ ጓደኞቹም ይህንን ሱስ በሚገባ ስለሚያውቁ ሞት እንጂ ሌላ ነገር ከዚህ ሱስ እንደማይገላግለው ነግረውት ነበረ። እንግዲህ በጠዋት ካልጋዬ ስነሳ ሐሺሽ ስቤ ካልተነሳሁ መራመድም አልችልም ነበር ይላል። መጠጥ የውሃ ያክል መሰረታዊ መጠጥ የነበረ፣ ሽሻና ጫት ምግብ የነበሩ ይላል ወንድማችን። በሱስ ምክንያትም በተፈጠረብኝ ምስቅልቅል የወጣ ህይወት 3 ጊዜ ራሴን ላጠፋ ሞክሬ ነበር ይላል ወንድማችን። እንግዲህ የምጠጣው ቢራ ጠርሙስ ሰብሬ አንገቴ ወግቼ በታምር ተርፌ ያለሁኝ ይላል። በዚህ ልሞት ነበር። 2 ጊዜም ታንቄ ሰው ደርሶ አትርፎኛል። ዛሬ ግን ቅዱስ እግዚአብሔር ታሪኬን ቀይሮ ሙሉ ሰው ሁኜ እንሆ ቆሜያለሁ ብሏል። በአርባ ምንጭ ዘጊት አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ጸበል ተጸብዬ እንሆ ሱሴን ጥዬ የቅዱስ ቤተክርስቲያን የግብር ልጅ ከሆንኩ ዓመታትን አስቆጠርኩ ይላል ወንድማችን። ስለዚህ መጠጥ፣ ጫት፣ ጋንጃ ከተውኩኝ ይኸው 6 ዓመት ሞልቶኛል፣ እየመሰከርኩ ነው። ይኸው በቤቱም እየኖርኩ የአገልጋይ ለቤተክርስቲያን ሁኛለሁ። ቤተክርስቲያኔን ተጠግቼ በህይወት በነፍስም አተረፍኩ እንጂ አንድም አልጎደለብኝም ሲል ምስክርነት ሰጥቷል። ሙሉ የምስክር ቪዲዮንም ለቋል። ነገር ግን ይህ ወንድማችን ለወጣቶቹ አሁን መልካም ወጣት ብለው ወደ ሌላ እምነት እየጎረፉ ያሉት እባካችሁን ወደ ቤተ ክርስቲያን እጅግ ብዙ ነገር አለን ያገኘሁትና እናንተም ይህን ነገር እንድታገኙ ትፈልጋለሁ ብሏልኝ። እጅግ ትልቅ መልእክት ነው። እግዚአብሔር ይመስገን ይህን ያደረገ ለወንድማችን።
ወዲያው ሌላው ደግሞ አንድ ደስ የሚል ሌላ መረጃ ላጋራችሁ። አንድ ወንድማችን ታሁን በፊት ታዋቂ ዘፋኝ የነበረ ወደ ቤተ ክርስቲያን ልጅነቱ ተመልሷል። እንዳውም በመዝሙር አገልግሎት መጥቷል። ዘፈን በቃኝ፣ በቀረኝ እድሜ በዝማሬ እግዚአብሔርን ላመሰግን ነው የምፈልገው ብሏል ድምፃዊ አቤል አልማዝ። እንግዲህ ከዚህ በፊት በተለያዩ የሙዚቃ ስራዎች የሚታወቀው ድምፃዊ አቤል አልማዝ ዛሬ ላይ እንግዲህ ሙዚቃ በቃኝ ብሏል። ከዚህ በኋላ ወደ ቤተክርስቲያን መጥቻለሁ፣ ኦርቶዶክሳዊነትን ነው አጠንክሬ የሚይዘው ነው ያለው። እግዚአብሔር በሰጠኝ ድምፅና ጥበብ ከዚህ በኋላ እግዚአብሔርን ይቅርታ የሚጠይቅበት እግዚአብሔርንም የማመሰግንበት ጊዜ ይሆናል ነው ያለው። እንግዲህ ከ7 ወራት የጥሞና ጊዜ በኋላ ነው ወንድማችን አቤል በዚህ ሳምንት ካለፈው ሕይወት ጋር አያይዞ ስለ ድንግል ማርያም ብለህ ማረኝ የሚል የንስሐ መዝሙር አውጥቷል። ከመዝሙሮች ስንኞች መካከልም የሚከተሉት አለ። በእኔ ስራ ስንቶቹ ኃጢአት ገቡ፣ በእኔ ዘፈን እያሳበቡ ብሏል። ስንቱን ገብሬያለሁ ለኃጢአት ደጅ፣ እንግዲህ ቅጣቴ ምን ይሆን ለኃጢአተኛው ልጅ ብሏል። ለእኔ በመስቀል ላይ የከፈለውን ዋጋ አደራህን ሸጥኩት ዲናሬን ፍለጋ፣ አምላኬ ሆይ በቃ ልጄ በለኝ ካለም ዝና ሁሉ አንተ በለጥክብኝ ብሏል። እንግዲህ እግዚአብሔር ይመስገን በቤቱ ያጸናው ወንድማችንን እንግዲህ የቀሩትንም ሌሎችንም ወደ ቤቱ እንዲመልስልን የአምላካችን መልካም ፈቃዱ ይሁን። ወንድማችን እጅግ በተሰበረ ልብ ነው እየዘፈንኩኝ ብዙዎችን ወደ ሌላ ነገር ገፋፍቻለሁ ወደ ጥፋትና አቤቱ የነሱ ሁሉ ኃጢአት አለብኝና ይቅር በለኝ ብሎ ያው ንስሐን ዛዜንም በሉትኝ በመዝሙር መጥቷል። የንስሐ መዝሙር አወጥቷል። እግዚአብሔር ይመስገን ሌሎችንም እንዲሁ በዓለም ላይ የሚታወቁትን ሰዎች ወደ ቤተ ክርስቲያን እየሳበ እንዲያመጣልን የአምላካችን መልካም ፈቃዱ ይሁን። የመጨረሻ የበኩረ ሰባኪያን ምህረተአብ አሰፋን መረጃ አጋርቻችሁ ልጨርስ። አርታኢና ጸሐፊ እንዲሁም የፖለቲካ ሳይንስ ምሁሩ መምህር ታደሰ ወርቁ ከ3 ዓመታት በላይ የደከመበትን ጽዋዬ የተሰኘው አዲስ መጽሐፍ በስርጭት ላይ አውሏል። ይህንን መጽሐፍ ማንበብ ሀገርና ቤተ ክርስቲያንንም ማዳን ነው ብሏል መምህራችን። በእውነት ወንድሜ መምህር ታደሰ በግላችን ስንገናኝ የምትናገራቸው ሕይወት ለዋጭ ንግግሮችህና ጥልቅ የሆኑ እይታዎችህን ምን አለ ሌሎችም እንደኔ እድሉን አግኝተው በሰሙ ብዬ የምመኘው ምኞት በመጽሐፍ ጽፈህ እውን ስላደረክልን እናመሰግንሃለን። በቅንነትና በትውስብና ታንጸህ የምታገለግላት የቤተ ክርስቲያን አምላክ ዕድሜ ከጤና ጋር ሰጥቶ ከዚህ በበለጠ እንድታገለግል እግዚአብሔር ይርዳህ ብሎታል ወንድማችን። እንግዲህ በኩረ ሰባኪያን መምህር ምህረተአብ አሰፋ በእውነት መምህራችን ታደሰ ወርቁ ማለት በጣም ብርቅዬ የቤተ ክርስቲያን ልጃችን ነው። አሁን በፊትም እንዲሁ ፍኖተ ስብከት ሚልና ሌሎች መጽሐፍን የጻፈ ልጅ ነው። ይሄ ልጅ ለቤተ ክርስቲያን የሚጠቅሙ መጽሐፍን እየጻፈ ነው። አሁንም ጽዋ የሚል መጽሐፍ ባለፈውም ዲያቆን አባይነህም ስለዚህ መጽሐፍ በደንብ አድንቆ ተናግሯል። እንግዲህ እየገዛን እንድንጠቀምበት ነው አደራ ምላችሁ። በድጋሚ መልካም በዓል ይሁንልን። አባቶቻችን አምላክ አነሳስቶ ያስጀምረን አስጀምሮ ያስፈጸመን ክብር ምስጋና ይድረሰው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። እዚህ ላይ ይቆየን። የነገ ሰው ይበለን። ወዳችኋለሁ። ሰላም ሁኑልኝ። መልካም በዓል ለሁላችንም።